We are family.
ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ነው። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ብቅ ብያለሁ። ዛሬ ደግሞ እጅግ በጣም ጠቃሚ የሆነ ቪዲዮ ነው ይዤ የመጣሁት። ብዙዎቻችሁ ይህንን ቪዲዮ እንደምትወዱት እርግጠኛ ነኝ። ምክንያቱም በጣም ጠቃሚ የሆነ ሀሳብን ነው ይዤ የመጣሁት። ብዙ ጊዜ በደም አይነት የአመጋገብ ስርዓት ውስጥ ያው ታውቃላችሁ፣ ስለ ወተት በተቃራኒው መልኩ ነው ብዙ ጊዜ እያወራሁ የማቀርበው እና ብዙ ሰው የሚያነሳው አንድ ጥያቄ ነበረ። በተለይ የካልሲየም ጥያቄ፣ ወተትን ካልጠጣን ካልሲየምን ከየት እናገኛለን የሚል በጣም በርካታ ሰዎች ይህንን complain ያነሳሉ እና በተለይም ደግሞ በጣም ወተት ወዳድ የሆኑ ሰዎች ደግሞ ካልሲየምን ያው ስበብ ያደርጋሉ። ያም ሆነ ይህ ግን ካልሲየም ለሰውነታችን እጅግ በጣም ጠቃሚ የሆነ ነው። በተለይም የአጥንታችንን density ጤንነት ለመጠበቅ አስፈላጊ የሆነ ንጥር ነው። ይህንን ንጥር ደግሞ በቀላሉ መንገድ እንዴት አዘጋጅተን በአጭር ጊዜ ውስጥ የአጥንታችንን ጤንነት እንመልሳለን የሚለውን ነገር ዛሬ አካፍላችኋለሁ። ትደነቁበታላችሁ ብዬ አምናለሁ። እንግዲህ የምናዘጋጀው በጣም እየተጠቀምን ብዙ ጊዜ የምንጥለው ወይንም ደግሞ ከቁም ነገር የማንቆጥረው የእንቁላል ቅርፊት ነው። የእንቁላል ቅርፊት ብዙ ጊዜ ውስጡን ከተጠቀምን በኋላ ቅርፊቱን እንጥለዋለን። ግን የእንቁላል ቅርፊት እጅግ በጣም ዘርፈ ብዙ የሆኑ ጥቅሞች አሉት። የካልሲየምን ጥቅም ብቻ ለማግኘትም ብቻ ሳይሆን ለእጽዋትም ለተለያዩ ነገሮችም ይውላል። ዛሬ ግን ይዤላችሁ የቀረብኩት ከእንቁላል ቅርፊት ውስጥ እንዴት አድርገን የካልሲየምን nutrient መጠቀም እንችላለን የሚለው ነው። ከዛ በፊት ግን ጥቂት ስለ እንቁላል አስኳል የሚያስገኘውን ጥቅሞችንና side effect ኦቹን እንማማራለን ማለት ነው። እንግዲህ የካልሲየም እጥረት ወይንም የሌላ ሚኔራል እጥረት የሚከሰተው የተከለከሉ ምግቦች ሲኖሩ፣ ከጤና አኳያ፣ ከአመጋገብ አኳያ፣ ለምሳሌ ወተት መጠጣት ለየትኛውም የደም አይነት ተመራጭ አይደለም ብለን አንስተናል። ብዙዎችም ደግሞ በዚህ ምክንያት ካልሲየምን እናጣለን፣ እንደዚህ እናጣለን እያለ ብዙ ሰው ያወራል። ልክ በእንደዚህ ሁኔታ የተከለከሉ ምግቦች ሲሆኑ የሚያስፈልጉንን ሚኔራሎች ልናጣ እንችላለን። በአነስተኛ የምግብ አቅርቦት ሊሆን ይችላል። በምግብ እጥረት ሊሆን ይችላል። ሌላው እድሜና ደግሞ እንዲሁም ደግሞ ሴት እህቶቻችን የወር አበባ በሚያቆሙበት ጊዜ የሚከሰት ችግሮች ሊሆኑ ይችላሉ። እነዚህ ችግሮች ብዙ ጊዜ የካልሲየምን እጥረት ሊፈጥሩ ይችላሉ ተብሎ ይታመናል። እንግዲህ ከእንቁላል ቅርፊት ወይንም የእንቁላል ዛጎል ተብሎ ነው በጥንቱ የሚነሳው የእንቁላል ስም። ስለዚህ ርካሽ የሚባል የካልሲየምን መጠን ይሰጠናል። ርካሽ ማለት በቀላሉ ያለ ዋጋ የምናገኘው ማለት ነው። ነገር ግን ያለ ዋጋ ርካሽ ነው ተብሎ ሲነገር ደግሞ እጅግ የማይጠቅም ነው ተብሎ የሚጠራ ሳይሆን ማንኛውም ሰው በፈለገው ሰዓት በፈለገው ጊዜ ሊያገኘው የሚችል ወይንም available የሆነ ንጥር የምናገኝበት መንገድ ስለሆነ ነው ርካሽ የሚል ስም የተሰጠው። እንግዲህ የእንቁላል ቅርፊት በአብዛኛው calcium carbonate ሲሆን በውስጡ ግን የተለያዩ ንጥሮችን ይይዛል። ቀሪው ደግሞ ፕሮቲንና ሌሎች ንጥሮች እየተገነባ ነው። የእንቁላል ቅርፊት ሁላችሁም ታውቃላችሁ። ከላይ ያለው hard cover ኡ ማለት ነው፣ ሰብረን የምንጠቀመው ማለት ነው። እንግዲህ በተለይ ይህንን ጥናት የተደረገበትና የተገኘበት አንዱ ግኝት ሰዎች ከወተትና ከመሳሰሉት የካልሲየምን ንጥር ማግኘት ካልቻሉ በየትኛው መንገድ ይህንን ነገር ሊያጣጥሙ ይችላሉ በሚል ጥናት የተገኘ ስለሆነ ነው ዛሬም ጠቃሚ ነገር ስለሆነ ለእናንተ ይዤላችሁ የቀረብኩት። እንግዲህ በእንቁላል ቅርፊት ውስጥ ካልሲየም 45 percent ኡን ይይዛል። 45 percent ኡ ካልሲየም ነው። በእንቁላል ግማሽ ቅርፊት ውስጥ ብቻ ለአዋቂዎች 1000 ሚሊ ግራም የሚመጥን ወይንም የሚያስፈልገውን ማለት ነው የካልሲየም መጠን እናገኛለን ከአንድ የእንቁላል ግማሿ ቅርፊት ውስጥ ማለት ነው። በዚች ውስጥ 1000 ሚሊ ግራም ለአንድ ወይንም በእኔ level ላለ ሰው የሚያስፈልገውን የካልሲየም መጠን እናገኛለን ማለት ነው። ቀላል ነገር አይደለም። ይሄ አንድ እንቁላል እንግዲህ እስከ ratio ሲሰራ 2.07 plus or minus ደግሞ 0.18 ግራም አካባቢ ይወጣዋል ተብሎ ነው የሚገመተው። እንግዲህ የእንቁላል ቅርፊት በካልሲየም እጅግ በጣም የበለጸገ ከመሆኑ አንጻር ለካልሲየም እጥረት ላለበት ሰው እጅግ ተመራጭ አድርጎታል። በተለይ የካልሲየም እጥረት ላለበት ሰው ደግሞ እጅግ ውጤታማ የሆነ ነው የእንቁላል ቅርፊት ማለት ነው። ይሄ እንግዲህ ትላልቅ ጥናቶች ናቸው ይሄንን ያወጡት። በተለይ የእንቁላል ቅርፊት የሚገኘው የካልሲየም መጠን ተጣርቶ ከሚቀርበው የካልሲየም ንጥር ይልቅ 64% በላይ ውጤታማ ነው ወይንም ደግሞ ይበልጣል። ይሄ ትልቅ የምስራች ነው። በቀላሉ በነፃ የማግኘት ያክል ነው። ማንኛውም ሰው እንቁላሉን ተጠቅሞ ከሚያገኘው ቅርፊት normal ሄዶ ከፋርማሲ ገዝቶ ከሚጠቀመው የካልሲየም ንጥር ይልቅ 64% በእንቁላል ቅርፊት ውስጥ ያለው የካልሲየም መጠን እጅግ በጣም ይበልጣል ማለት ነው። የእንቁላል ቅርፊት እንግዲህ ከካልሲየም፣ ከፕሮቲን ሌላ በውስጡ በርካታ የሆኑ ወደ ሴሌኒየም፣ ማግኒዥየም፣ ፍሎራይድ፣ strontium የተባሉ ንጥሮችን ይይዛል። እነዚህ ንጥሮች በራሳቸው ከካልሲየምና ከፕሮቲኑ በተጨማሪ ለአጥንታችን ግንባታ በጣም አስፈላጊ የሆኑ element ኦች ናቸው በዚህ በእንቁላል ቅርፊት ውስጥ የምናገኛቸው። ስለዚህ የነዚህ አብሮነት ተደምሮ አጥንታችንን የበለጠ ጤናማ የማድረግን አቅም ይሰጠናል ማለት ነው። እንግዲህ በተለይ ይሄ ለ osteoporosis የሚባለው የአጥንት ህመም እጅግ በጣም ውጤታማ ከሆኑ remedy ዎች አንዱ የእንቁላል ቅርፊትን መጠቀም ነው። ብዙ ሰው በዚህ አይነት ስቃይ ውስጥ ስላለ የተለያዩ መድኃኒቶች ይታዘዙለታል። እንደገናም ካልሲየምን የሚያገኝበትን እንክብል እንደሚታዘዝለት ታውቃላችሁ። ይሄ osteoporosis የሚባለው ነገር ማን ነው? Osteoporosis የሚባለው ነገር ብዙ ጊዜ በእድሜ፣ በአብዛኛው በእድሜ ይከሰታል። ሌላው ደግሞ በተለያዩ መንገዶች የሚከሰትበት ሁኔታ አለ። እንዲሁም ደግሞ ሴቶች የወር አበባ ማየት በሚያቆሙበት ጊዜም እጅግ በጣም አብሮ የሚከሰት ችግር ነው። አንዳንዴም ደግሞ የበለጠ በዛን ወቅት ላይ የበለጠ የሚታይ የህመም ወይንም የበሽታ አይነት ነው። ስለዚህ የአጥንትን መሳሳት ወይንም ደግሞ የአጥንትን ጉዳት የሚያስከትል የህመም አይነት ነው። ጥናት ላይ እንደተደረገው በእንቁላል ቅርፊትና በተጣራ የካልሲየም ንጥር ላይ በሁለቱ ሙከራ ተደርጎ በተለይ ይሄ የሴት የወር አበባ በሚያቆምበት ጊዜ ይሄ የእንቁላል ቅርፊትን የወሰዱ ሰዎች እጅግ በጣም በፍጥነት ውጤታማ የሆነ ጤናቸው እንደተመለሰ ያመለክታል ብዙ ጥናቶች፣ እና እጅግ በጣም አስፈላጊ ነው። በእርግጥ ሴቶች በዚህን ጊዜ ላይ ብቻውን የእንቁላል ቅርፊቱ ሳይሆን የተሰጣቸው ቫይታሚን D3 እና ማግኒዥየም አብሮ ተሰጥቷቸዋል እና በአጭር ጊዜ ውስጥ አጥንታቸው ወደ normal ደረጃ የተመለሰበት ውጤት አለ። ስለዚህ የእንቁላል ቅርፊት እጅግ በጣም እጅግ በጣም ጠቃሚ እንደሆነ መመልከት እንችላለን። እንግዲህ ይህን ያክል ካልኳችሁ ዝግጅቱ እንዴት ነው የምናዘጋጀው የሚለውን ነገር መመልከት ተገቢ ነው። ዝግጅቱን በሚመለከት እንግዲህ እንቁላል ያው ለምግብነት ከተጠቀምን በኋላ ቅርፊቱን በሚገባ ማጠብ ያስፈልጋል። በሚገባ ካጠብን በኋላ መቀቀል እንቀቅለዋለን። በደንብ ከቀቀልን በኋላ ለ15 ለ20 ደቂቃ ከተቀቀለ በኋላ አውጥተን በደንብ እንዲደርቅ እናደርገዋለን። ከደረቀ በኋላ እስኪልም ድረስ እንፈጨዋለን። እስኪልም ድረስ፣ በደንብ ላም እስኪል ድረስ ይፈጫል ማለት ነው። ከተፈጨ በኋላ ወደ ጥቅም እናውለዋለን። አሁን እዚህ ጋር በአግባቡ የማይፈጭ ከሆነ ጉሮሮን ሁሉ የመቧጠጥ እና ጨጓራ ውስጥ ችግር የመፍጠር ሁኔታ አለ። አንዳንድ ጥናቶች ደግሞ እንደሚያመለክቱት ደግሞ የኩላሊት ጠጠርን የመፍጠር አይነት ነገሮችን ሊፈጠሩ ይችላሉ የሚል ጥናቶች አሉ። ነገር ግን እነዚህን ነገሮች በተለይም በጥጥር እንደዚህ በተፈጨ መልኩ ስንወስዳቸው በቀላሉ እንዴት አሟምተን መውሰድ እንዳለብን አሳያችኋለሁ። የዛሬው የማሳያችሁ ላይ ይህንን መንገድ ከተጠቀማችሁ ከእንደነዚህ አይነት problem ኦች ነፃ ትሆናላችሁ። በአብዛኛው ግን የሚነገረውና የሚሰጠው ትምህርቱ ምንድን ነው? ሰዎች በ normally በቃ በጥብጠው እንዲጠጡት ነው የሚነገረው። ነገር ግን እሱ side effect የበዛ ነው። ምክንያቱም እነዚህ ነገሮች የመጠራቀም ኩላሊት ላይ እና ወይንም ሐሞት ላይ እንደዚህ አይነት ቦታዎች ላይ የመጠራቀም ችግር ስላላቸው ጉዳት ሊያመጡ ይችላሉ። ሆኖም ግን የማሳያችሁ remedy ደግሞ እነዚህን problem ኦች የሚቀርፍና ምንም በዚህ አይነት የሚያሳስባችሁ አይሆንም ነው። ሌላው እንቁላል ቅርፊት በውስጡ ሊይዝ ይችላል የሚባለው አሁን ይሄ ከ side effect ኡም አንጻር ነው የምትመለከቱት። ሊይዙ መርዛማ የሆነው ብረቶችን ሊይዝ ይችላል። ለምሳሌ እንደ lead ወይንም እርሳስ ብለን የምንጠራው እንደዚህ አይነት ብረቶችን ሊይዝ ይችላል። በነገራችን ላይ ለህፃናቶች ብዙ ጊዜ ማዮኒዝ በተለይም ደግሞ ከቻፕ አይሰጣቸው ተብሎ የሚነገር በውስጡ እንደነዚህ አይነት ጎጂ የሆኑ ብረቶች ስለሚገኙ ነው። አንዱ lead በውስጡ አለና ልጆችን በፍጥነት የማሳደግ አይነት ወይንም ቁመታቸውን የመምዘዝ አይነት እድገት ያመጣል ብዙ ጊዜና ጥንቃቄ ያስፈልጋል። ለልጆች እንደዚህ አይነት ነገሮችን ማብዛት የለብንም ተብሎ ሲባል ምክንያት እንዳለው እግረ መንገዳችሁን እንድታውቁት ነው። ሌላው አልሙኒየም በውስጡ ሊይዝ ይችላል። እንደገና ደግሞ ሜርኩሪም በውስጡ ሊይዝ ይችላል። ሆኖም ግን በማንኛውም ቢሆን ይህንን ካልሽየምን ልናገኝ በምንችልበት መንገድ በተለይም ተጣርቶ የሚቀርበው የካልሲየም መጠን እነዚህ ነገሮች አሉት በውስጡ። ሆኖም በእንቁላል ቅርፊት ውስጥ ግን ያለው ጤናችንን በሚጎዳ መልኩ ስለሌለው ይህን ያህል አሳሳቢ side effect አይደለም ተብሎ ይነገራል። ምክንያቱም በሌላው የምንወስደው ካልሲየም እነዚህ ነገሮች በባሰ ሁኔታ ይኖሩታል እንጂ ከእንቁላል በበዛ ሁኔታ ነው፣ ከቅርፊቱ በበዛ ሁኔታ አለው። እንቁላል ቅርፊት ላይ ግን ባነሰ ሁኔታ ሊገጥም ይችላል ነው። ሙሉ ለሙሉ ይገኛል ማለት ሳይሆን ሊገጥም ይችላል የሚለው ነገር ነው። ቢገጥምም እንኳን ይህን ያህል አሳሳቢ ደረጃ የሚያደርስ አይደለም። ከተጣራው ከሚደርሰን ወይንም ከምንገዛው ካልሽየም ይልቅ ያነሰ ነው በእንቁላል ቅርፊት ውስጥ ያለው። ግን side effect ኡንም ማወቅ ስላለባችሁ የግድ መነገርም ስላለበት ነው። ስለዚህ ይህንን ይመስላል እንግዲህ ዝግጅቱ ላይ የምናየው ነገር ማለት ነው። አጠቃቀሙን ደግሞ በደንብ ማወቅ ያስፈልጋል። እንደነገርኳችሁ ብዙ አወሳሰድ አለው። በውሃ ተበጥብጦ ይወሰዳል። አንዳንዶቹ ደግሞ ዳቦ ውስጥ ያደርጉታል። ጥብስ ስጋ ላይ ይነሰንሱታል። ፒሳ ላይ ነስንሰው የሚበሉ አሉ። ፓስታ ላይ የሚነሰንሱ እና የሚመገቡ አሉ። እነዚህ ሁሉ ነገሮች ጥሩ ቢሆንም ግን ደግሞ ከ side effect አንጻር ደግሞ ምናልባት የኩላሊት ጠጠር ላይ የማብዛት ችግር ሊያመጣ ስለሚችል መጠንቀቅ ያስፈልጋል። በነገራችን ላይ ካልሲየም ከሚገባው በላይ ከወሰድንም እጅግ በጣም አደገኛ ነው። ምክንያቱም ራሱ ካልሲየም ወደ ጠጠርነት የመቀየር አቅም አለው። ስለዚህ እጥረት ላለብን ሰዎች ነው ይህንን ነገር መጠቀም ያለብን። ሁለተኛው ከተገቢው በላይ መውሰድ የለብንም። ሁል ጊዜ check ማድረግ አለብን። የካልሲየም መጠናችንን በደማችን እየሰጠን መመርመርና check ማድረግ አለብን። ይህንን መርሳት የለብንም። The best experience ግን ከዶክተሮቻችሁ ወይንም ከሕክምና ባለሙያዎቻችሁ ጋር እየተማከራችሁ ማድረግን መርሳትና መዘንጋት የለባችሁ። እንግዲህ ዛሬ ይህን ያህል ስለሱ ስለ ቅርፊቱ ይህን ያህል ጥቅምና ጉዳቱን ካቀረብኩላችሁ የቀረውን ደግሞ እንዴት እንሰራለን ነው። እንግዲህ የእንቁላል ቅርፊትን ለምንድን ነው የምንቀቅለው ካልን ሳልሞኔላ የሚባል ጎጂ ባክቴሪያ ብዙ ጊዜ ከእንስሳትም ከሰውም የሚተላለፍ አለ።
በተለይም በዶሮዎች ወይንም በእንቁላል አማካኝነት የሚተላለፍ ይሄ ባክቴሪያ በቀላሉ አንጀታችን ውስጥ ገብቶ የሚጎዳን ስለሚሆን ሁል ጊዜ ከእንደነዚህና ተመሳሳይ ባክቴሪያዎች ራሳችንን ለመጠበቅ የግድ እናበስለዋለን። በንጽህና መብሰል አለበት ማለት ነው። አንዳንዶቹ oven ውስጥም ይከቱታል። Oven ውስጥ ከ200 ዲግሪ በላይ ባለው ሁኔታ ያበስሉታል፣ ይህንን ነገር እንዲገልላቸው ማለት ነው። ግን ለምሳሌ እንቁላል ቅቅል ከተጠቀማችሁ ስለሚገለው ያንን መጠቀም ትችላላችሁ። ግን ሁል ጊዜ እጃችሁን መታጠብ፣ ንጹህ ማድረግ ይጠበቅባችኋል ማለት ነው። ይህንን መዘንጋት የለባችሁ። በተለይ አገር ውስጥ ለምትኖሩ ብዙ ጊዜ የእኛ ዶሮዎችም ውሏቸውም ታውቁታላችሁ፣ በጣም ቆሻሻ ቦታ ነው የሚውሉት በአብዛኛው። ዞሮ ዞሮ ከፋብሪካም የሚመረቱ ከየትም ይምጣ እንቁላሉ ንጽህናውን ግን በእንደዚህ አይነት መልኩ አጽድተን መጠቀም እንዳለብን መርሳት የለብንም። በውጭ ዓለምም የምንኖረው መተማመን የለብንም። ሙሉ 100% ተማምነን መጠቀም የለብንም። ምክንያቱም በአትክልት ይመጣል፣ በስጋ ይመጣል፣ በተለያየ ነገር ሳልሞኔላ ስለሚመጣ ይህንን ለመከላከል መቀቀሉ ማጽዳቱ ተገቢ ነው የሚሆነው ማለት ነው። ሌላው ይሄ ፈጭቼ ያዘጋጀሁት ነው። እኔ እንደምታዩት የደቀቀ ነው፣ በጣም ደቋል። ይህንን ነው የምንጠቀመው። ለዚህ መጠቀሚያ የሚያስፈልገን እንደዚህ አይነት ብርጭቆ፣ ክዳን ያለው ብርጭቆ ያስፈልገናል ማለት ነው። እንደዚህ ገጥመን የምናስቀምጥበት ያስፈልገናል። ሌላው የሚያስፈልገን ነገር አንድ ሎሚ፣ አንድ ሙሉ ሎሚ ያስፈልገናል ማለት ነው ይህንን ለማዘጋጀት። ከዛ በኋላ እንዴት እንደሚሰራ
We are family.
ተመልሼ መጥቻለሁ። አሁን ወደ ዝግጅቱ እንገባለን። የምናዘጋጀው የመጀመሪያ ሎሚ ነው። ሎሚያችንን ለሁለት እንቆርጣለን። ለሁለት እንቆርጣለን። ከቆረጥን በኋላ ለማሳየት፣ ለእናንተ የሚሰራውን reaction ለማሳየት በዚህ በጎድጓዳ ሳህን አደርገዋለሁ። ሎሚውን እዚህ እንጨምቀዋለን በደንብ አድርገን። ሙሉ ሎሚ ነው የሚያስፈልገን። ይሄ እንግዲህ በጣም ጠቃሚ ነው። በተለይ የካልሲየም እጥረት ላለባችሁ፣ በእድሜም ገፋ ላላችሁ፣ ወይንም ደግሞ በተለያየ ምክንያት እንደዚህ አይነት እጥረት ላለባችሁ ሰዎች ከፋርማሲ ከምትገዙት ይልቅ በጣም best ነው ይሄ። ይህንን ብትጠቀሙ የበለጠ ቆንጆ ነው የሚሆነው። እንግዲህ ለዚህ ግማሽ የሾርባ ማንኪያ ዱቄት ነው የምታረጉት። ግማሽ የሾርባ ማንኪያ ዱቄት እናደርጋለን። ከዛ እናማስለዋለን። በጣም ነው የሚፈላው። እንደምትመለከቱት ይንተከተካል። በጣም ነው ወደ መፍላት ደረጃ ነው የሚመጣው። የሚታያችሁ ከሆነ በጣም ይፈላል። አረፋ ሆኗል። አረፋ በጣም ይኸውላችሁ ላይ ድረስ እየመጣ ነው። አረፋ ሲሆን መደናገጥ የለባችሁም። የተለየ ነገር እንደተፈጠረ እንዳይመስላችሁ። ይሄንን ማድረግ ያለባችሁ በዚህ ነው የምትበጠብጡት። እኔ ለማሳየት ያክል ነው እንዴት አረፋ እንደሚመጣ ነው። ላይ ድረስ ይወጣል። ዝም ብዬ ባስቀምጠው ሊገነፍል ሁሉ ይችላል። ስለዚህ በዚህ ታደርጉና ይህንን ግጥም አድርጋችሁ ለ6 ሰዓታት፣ በጣም አዳምጡኝ፣ ለ6 ሰዓት በፍሪጅ ውስጥ ይቀመጣል። በረዶ ውስጥ ሳይሆን normal ነው የሚቀመጠው። ለ6 ሰዓት ያክል መቀመጥ አለበት። እሱ እዚህ ድረስ ይመጣል። በኋላ እየተንተከተከ ላይ ድረስ አረፋው ይመጣል። በኋላ ግን ይመለሳል ይመለሳል። 6 ሰዓት አካባቢ ይፈጅበታል እሱን ለማድረግ ማለት ነው። ይሄ ምንድን ነው የሚጠቅመው? ጠንካራውን የነበረውን ነገር ያላለዋል። ያላላውና ወደ ለስላሳ ነገር ይቀይረዋል። ስለዚህ በሰውነታችን ውስጥ ሲገባ ምንም ችግር አይመጣም። ያም ሆነ ይህ ግን እኔ አዘጋጅቼ ያቀረብኩት ይኸውና በጣም ትንሽ ነው፣ አይታችሁታል። ቅድም ላይ ድረስ ይሄኛው ተመልከቱት ምን ያህል ልዩነት እንዳለው። መጠኑ እኩል ነው፣ ልዩነት የላቸውም። ይሄኛው ላይ ድረስ ነው አረፋው፣ ግን አረፋው ቀስ እያለ ይመለሳል። ልክ በዚህ ደረጃ በሚሆንበት ጊዜ ላይ ማለትም 6 ሰዓት ሰዓት ይዛችሁ ነው ማድረግ ያለባችሁ። ከዛም በላይ ቢቆይ ምንም ችግር የለውም። በእንደዚህ አይነት ማጥለያ፣ የጨርቅ ማጥለያ ታመጡና በግማሽ ብርጭቆ ውሃ፣ ይሄ ግማሽ ብርጭቆ ውሃ ይታያችኋል። የግማሽ ብርጭቆ ውሃ ታደርጋላችሁ። በዚህ ላይ ይሄንን አንድ የሾርባ ማንኪያ ታደርጋላችሁ፣ ወይንም ከአንድ የሾርባ ማንኪያ ግማሽን መጨመር ትችላላችሁ። ችግር የለውም። ታጠሉታላችሁ። ልክ እንደዚህ። ይሄ መጠኑ ምንም ችግር የለውም ብትጠቀሙበት ማለት ነው እንዳለ። በእንደዚህ አይነት ታጠሉታላችሁ በደንብ። ይሄ የሚጠቅማችሁ ምንም አይነት ሻካራ ነገር ወደ ሰውነታችን እንዳይገባ ይረዳናል ማለት ነው። አንድ ወይንም ሁለት የሾርባ ማንኪያ ብታፈሱ በቂ ነው፣ በቂ ነው ለአንድ ቀን ማለት ነው። ነገ ደግሞ ፍሪጅ ውስጥ እንዲሁ እንዳታስቀምጡታላችሁ መልሳችሁ፣ ከዛ በኋላ መልሳችሁ ትጠቀሙታላችሁ ማለት ነው። ለረጅም ማዘጋጀት ክልክል ነው። በቀን አንዴ ለምትጠጡት ወይንም ደግሞ በንጋታው የምትጠጡት ያክል ብቻ ነው መሆን ያለበት። ከዛ በላይ መቆየት የለበትም ማለት ነው። ትንሽ የኔ እንትኑ ማጥለያው እንትን ነው፣ ጥብቅ ስለሆነ፣ ጥቅጥቅ ያለ ስለሆነ ቶሎ አያወርደውም። እንደዚህ አይነት ማጥለያዎችን መጠቀም መልካም ነው፣ መልካም ነው። ይሄ immediately በቃ የካልሲየም መጠናችሁን በ15 ቀን ውስጥ መመልከት ትችላላችሁ። እጅግ በጣም ያልጠበቃችሁትን ለውጥ ነው የሚያሳየው። የዛን ጊዜ ግን እንደነገርኳችሁ ከሐኪሞቻችሁ ጋር እየተማከራችሁ፣ ከሕክምና ባለሙያዎቻችሁ ጋር እየተማከራችሁ እንዳይበዛ፣ እንዳያልፍ፣ ከሚገባው ከመጠኑ እንዳይሄድ መጠንቀቅ ያስፈልጋል። የአጥንትን density ግን ወዲያውኑ ነው የሚያስተካክለው ማለት ነው። ይህን ይመስላል። Almost በቃ እንደዚህ ከለሩ ይውላችሁ ነጭ ይሆናል። በዚህ ጊዜ ላይ በቃ መጠጣት ብቻ ነው። ጣዕሙ ትንሽ የምትጠብቁት አይነት ጣዕም የለውም። ማለት ሎሚውም የለም፣ የሆነ ለየት ያለ ጣዕም ይሰማችኋል። መጥፎ ጣዕም ግን አይደለም። ሙሉ ለሙሉ ካልሲየሙን ታገኙታላችሁ። በዚህ መልኩ ካልሲየምን አዘጋጅታችሁ ጤንነታችሁን ጠብቁ። ያልገባችሁ ግልጽ ያልሆነ ነገር ካለ ጠይቁኝ። ካልገባችሁ አትውሰዱ። ምክንያቱም አበላሽታችሁ ልትወስዱ ትችላላችሁ። ከመጠን ያለፈ ነገር ልትወስዱ ትችላላችሁ። ስለዚህ እስክትረዱ ድረስ አትውሰዱ፣ ጠይቁኝ በፈለጋችሁ። ያው communicate ስለምታደርጉኝ በተለያየ መንገድ፣ በዛ መንገድ communicate አድርጉኝ። የነገርኳችሁ ይሄ ለ6 ሰዓት መቀመጡን እንዳትረሱ። ወዲያው አይወሰድም፣ ምክንያቱም መቆየት አለበት። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። ውድ የኢትዮ ፋሚሊ ተከታታዮች፣ ከወደዳችሁት like አድርጉ። በዚህ ጉዳይ ላይ ደግሞ ተጎጂ ለሆኑ ማህበረሰቦች ወይም ግለሰቦች ካሉ share አድርጉላቸው፣ እንዲደርሳቸው አድርጉ። ለተለያየ ጤና ለሰዎች መልካም ማሰብ መልካም ስለሆነ በዚህ ተባበሩ። ሌላው ደግሞ በዚህ ቲዩብ ላይ ደግሞ አዲስ family ለመሆን የመጣችሁ ደግሞ ቻናላችንን subscribe አድርጉ። የሚደርስ አዲስ አዲስ ቪዲዮዎች በሚለቀቅበት ጊዜ እንዲደርሳችሁ ደግሞ የደውል ምልክቷን ይጫኑ። Like ማድረግ ግን አትርሱ፣ አትከፍሉበትም። ተባረኩ። ባላችሁበት ቦታ መልካምን ይግጠማችሁ። እስከምንገናኝ ጤና ይስጥልኝ። ቻው።
We are family.